ሰላም ናችሁ የእግዚአብሔር ቅዱሳን፣ እንደምን አላችሁ? የእንኳ ደረሳችሁ ለማለት ፈልጌ ነው። ለ2018 ዓመተ ምህረት እንኳን አደረሰን አደረሳችሁ እላለሁኝ። ባላችሁበት የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ ሀርትዬ እባላለሁኝ። ዛሬ መጽሐፍ ቅዱሴን በቤቴ ሁኜ በጠረጴዛ ላይ አድርጌ መጽሐፍ ቅዱሴን እያነበብኩ አንድ ነገር ትዝ አለኝ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 3 ጀምራችሁ ወደ ታች ስታነቡ አንድ ይሁዳን እናገኛለን። ይሁዳ ማለት ጌታችን ኢየሱስ ክርስቶስን አንደኛ አሳልፎ የሰጠ፣ ሁለተኛ የሸጠ ነው። ሁለቱንም ተግባርም የፈጸመ ሰው ነው። የሸጠም አሳልፎ የሰጠም ሰው ነው ይሁዳ ማለት፣ አስቆሮንቶ ይሁዳ የሚባለው ማለት ነው። አንድ ጊዜ ለድሃዎች አሰበ። አንድ ጊዜ እዚህ መጽሐፍ ላይ ለድሃዎች አሰበ። ለድሃዎች ያሰበው ይሁዳ ብዙ ጊዜ ለድሃዎች የሚያስበው ባለው በእጁ ላይ ባለው ነገር ሳይሆን በሰው እጅ ላይ ባለው ነገር ነው ይሁዳ ብዙ ጊዜ የሚያስበው። እና አንዲት ሴት ማርያም የምትባል ሴት ውድ ሽቶ አምጥታ በኢየሱስ ክርስቶስ እግር ስር ስታደርግ አይቶ ለምንድን ነው ለድሃዎች የማይሰጠው? ድሃዎች ተሽጦ 3 ዲናር፣ 300 ዲናር ተሽጦ ለድሃዎች ለምን አይከፋፈልም ይላል። ወረድ ብሎ ስታዩ ይሄንን ሊል የቻለበት ይሁዳ ሌባ ስለነበረ ነው። በጣም ነው የሚገርመው። ሌባ ስለነበረ ይሸጥ አለ ተሽጦ። ምክንያቱም እሱ መሸጥ ነው፣ መካድንና መሸጥ ህይወቱ ነው፣ life ኡ ነው፣ ኑሮው ነው። ኢየሱስ ክርስቶስ ወንድሙ ነው፣ ወዳጁ ነው። እንደ ታላቅ ወንድምም እንደ ታናሽ ወንድምም ሆኖ ሲያበላው፣ ሲያጎርሰው፣ ሲያጠጣው የነበረ ወንድምየው ነው። ይህንን መሸጥ ነው የሚፈልገው። መሸጥ አሳልፎ መስጠት ይወዳል። ስለዚህ ለምን አይሸጥም ማለት አይሸጥም የሚለው ፈልጎት አይደለም። ሌባ ስለነበረ፣ ሌባም ብቻ አይደለም፣ ከረጢትንም የሚይዘው እሱ ስለነበረ ያ የብሩን የተሰበሰበውን ብር በደቀ መዛሙርቶች እግር ሲወድቅ፣ በክርስቶስ ኢየሱስ እግር ላይ ሲወድቅ የነበረውን ብር ተሽጦ፣ መሬት ተሽጦ፣ ምን ተሽጦ፣ ምን ተሽጦ ለክርስቶስ ኢየሱስ ለወንጌል አገልግሎት የመጣውን ብር በከረጢት ውስጥ የሚይዘው ራሱ ስለሆነ ነው። ከዛች ውስጥ እየወሰደ ቡጭቅ ቡጭቅ እያደረገ እየወሰደ ለምዷል። ስለዚህ ይሄ ለድሃዎች ፈልጎ አይደለም። ከረጢት ውስጥ እንዲገባ ፈልጎ እንጂ ለድሃዎች እንዲገባ ፈልጎ አይደለም። ከከረጢት ውስጥ ከገባ ከዛ እየወሰደ ለሌሎች ስለሚሸጥ ፈልጎ ነው። አሰበ ይሁዳ። ከረጢት ውስጥ እኮ ብር ነበረ፣ ብር ነበረ። ይሁዳ በያዘው ከረጢት ውስጥ እኮ የተሰበሰበ ብር ነበር። ለምን ከዛ ላይ ያነሳ አይሰጥም? አይበቃውማ። በዘት ካለ ከዛች ሊቀንስ ፈልጎ እዛ ከረጢት ውስጥ ተሽጦ ከረጢት ውስጥ እንዲገባ ፈልጎ አሰበ። ይሁዳ ሁልጊዜ ድሃዎችን የሚያስበው አይታችኋል፣ በሰው እጅ ባለው ገንዘብ ነው፣ በሰው እጅ ባለው ነገር ነው፣ በራሱ አይደለም። አንዳንድ ሰዎች አስታውሳችሁ ከሆነ 2017 ላይ፣ 2016 ላይ፣ 2018 ወደ 15 ላይ ወደ ኋላ ስትመለከቱ እናንተ ላይ ባለ ጉዳይ ላይ ነው ሌሎችን የሚያስቡት። እናንተ ላይ ወርቃማ ነገር ሲኖር፣ ቆንጆ ጫማ ስትቀይሩ፣ ቆንጆ ሱሪ ስትቀይሩ፣ ቆንጆ ኮት፣ ቆንጆ ካናቴራ ስትቀይሩ ነው። ለምንድን ነው luxury ነገር እንደዚህ ውድ የሆነ ነገር? አሁን መኪና እግዚአብሔር ሰጥቷችሁ መኪና ስትገዙ ለምን ለድሃዎች እየተራቡ ቁርጥ ስትበሉ፣ ድሃ እንጀራ የሚበላበትን አጥቶ ሲያድር እነሱ ግን እንደፈለጉ በዚህ እየተራጩ ነው ምናምን የሚል፣ እሱ ላይ እኮ ያለው ነገር ቁጭ አድርጎ ኪሱ ውስጥ ይዞ ቤቱ ውስጥ ይዞ እየተዝናና እናንተ ውስጥ ባለው ነገር ይቀናል። እኔ አሁን እንደዚህ ብዬ እናገራለሁ። በሰዎች እጅ ላይ ባለው ነገር፣ ሰዎች ባደረጉት ነገር፣ በተጫሙት፣ በለበሱት፣ በነዱት ነገር የሚያስቀና 2018 ላይ ይሰበር፣ ይሰበር። በራሳቸው እጅ የማያስቡ፣ በሰው እጅ ባለው ላይ የሚያስቡ፣ በሰው ኪስ ባለው ላይ የሚያስቡ ዓላማቸው ይፍረስ፣ ይፍረስ። አጋንንታዊ አሰራር ነው። በሰዎች ላይ የሚሰራ አጋንንታዊ አሰራር ነው። ይፍረስ። እኔ አፈርሰዋለሁ። 2018 ላይ እንዳይመጣ። 2015 ላይ ተከትሎናል። 2016 ላይ ተከትሎናል። 2017 ላይ ተከትሎናል። ትናንትና ሸኝተነዋል። አሁን ዛሬ ደግሞ 2018ን ተቀብለነዋል። አፈረስን። ዛሬ 2018 መስከረም 1 ወር 1 ዓመቱ 2018 ቀኑም 1 ላይ ነው። እንዳይመጣ ይህን ዓመት ቀጥሎ ያለውን ዓመት እንዳይሻገር የይሁዳ መንፈስ፣ የቆሮንቶሱ አስቆሮንቶሳዊ ይሁዳ መንፈስ እንዳይሻገር ወጋው። ባላችሁበት ሆናችሁ ተቀበሉ። አሜን ብለህ ተቀበል። በእናትህ በደንብ አሜን ብለህ ተቀበል።
በሰው እጅ ባለው የሚያስብ፣ የራሱን ኪስ ውስጥ አድርጎ፣ እጅ ውስጥ ይዞ፣ ቤት ውስጥ ይዞ፣ ለእኔ ለእኔ ብሎ ሰብስቦ ከረጢት ውስጥ ይዞ በሰው እናንተ ላይ የሆነ ነገር ሲያይ ይናደዳል፣ ይበሳጫል። እናንተ ልጅ ያብለጨለጨው ነገር ለእሱ ይደብረዋል። ወግቼዋለሁ። ሰላማችሁ ብዝት ይበል። እኔ ወንድማችሁ ሀርትዬ ወለጮ ይባላለሁ። ከዚህ ከ On Time International Ministry ነው የማሰልፍላችሁ። ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ እንዲሁም ኤርትራ፣ ጋምቤላ ላይ ያላችሁ የእግዚአብሔር ቅዱሳን መልካም ዘመን፣ መልካም ዓመት በዓል፣ የጤና፣ የስራ፣ የመውጣት፣ ጸጋ ላይ ጸጋን የመደረብ የክብር ዓመት ይሁንላችሁ። ቻው።